ያደርግብሃል። አሁን ሰውየው ወይ እንዲደረግለት ወይ እንዳይደረግበት ነው። አይ ዘዳግም 28 ዘወር ስታነበው የ Old Testament concept ነው እንዳለ የልጆች ቃል ነው። አይዞህ ምን ይላል? እንዲህ እንዲህ ካረግ ይሄን ሰጣለሁ፣ ይሄን ሰጥ። ስለዚህ ሰውየው ወጥሮ የእግዚአብሔርን ሕግ ይጠብቃል። የሚጠብቅበት ልቡን ብፈትሸው ለመባረክ ነው። ማሳው እንዲባረክ ልጅ በልጅ ለመሆን ቲማቲም በቲማቲም ለመሆን ነው። አለበለዚያ ለመባረክ ካልሆነ ደግሞ እንዳይረገም ነው። በዚህ እርጉም በዚህ እርጉም የሚለው መሽተት ነው፣ ለመሸሽ ነው። አዲስ ኪዳን ግን ኢየሱስ መጣ። አንድ ቃል ብቻ ነው የተናገረው። እባርክሃለሁ ወይ አልባርክህም አይደለም ያለው። የሚወደኝ ቢኖር ትእዛዜን ይጠብቅ። አሁን አደርግብሃለሁ አላደርግልህም ቆመ። የኔና ያንተ ግንኙነት የተመሰረተው በሚደረግና በማይደረግ ሳይሆን በፍቅር ነው። አሜን። አይሰማኝም? አሜን። እኔ እኮ ዳዊት የሚባለው እውነቴን ነው የምላችሁ፣ ነግሬያችኋለሁ። ዳዊት በጣም ነው የምወደው። ዳዊት አዲስ የብሉይ ኪዳን አንተን ይመስላል ይሉኛል ሰዎች። Real ነው ነገራችሁ። እኔም የምመስለው ነው የሚመስለኝ በመንፈስ ነው። እሺ ጌታ ይመስገን። ለምን ትወደዋለህ ካላችሁኝ ምን ይላል? ለእግዚአብሔር ቤት አትስጥ እየተባለ ሰጥቶ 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 የሆነ ጊዜ እንደውም በግሌ ካለ ብር ወርቅ ምናምን ሰጣለሁ። ለምን ይሉታል። እንዲሰጥ no no no። ለምን የአባቴ ቤት ስለምወደው በቃ እንድሰጥ የሚያስገድደኝ ተጨማሪ ቤት ፈልጌ አይደለም፣ ተጨማሪ ኩሹ ኩኩሩ ፈልጌ አይደለም። እሱ መስጠት የእሱ ድርሻ ነው። እኔ ግን በቃ የሚያዘምረኝ እንዲያደርግልኝ አይደለም፣ የምቀደሰው እንዲያደርግልኝ አይደለም። Already ፍቅሩ ጋር ነው። እንደው የሚያሳዝነኝ ጴንጤ እግዚአብሔር እንዲወደው ብሎ የሚቀደስ ነው የሚያሳዝነኝ። አንዳንድ ሰው ወጥሮ ይቀደሳል፣ ወጥሮ ይጾማል፣ ወጥሮ ያገለግላል። Case ኡን ስታጠና እግዚአብሔር ቢወደኝ ብሎ ነው። ይህ አሁን አልሰሜን ግባ በለው ነው። የወደደ ገና ድሮ ገና ድሮ እኔ ራሴ አላውቀውም ያን ያልተወለድኩም እሱ ሲወድ። አሜን። መጽሐፍ ቅዱስ ሲናገር ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞተ። አየህ፣ የሞተበትን purpose ሲነግርህ ስለ ኃጢአት ሞቷል። ማንም ስለማይሞትበት ጉዳይ፣ ስለ መጥፎ ጉዳይ ሞቷል። መቼ? ኃጢአተኛ፣ ጫት ቃሚ፣ ሌባ፣ ወንበዴ፣ አጭበርባሪ እያለ። ብዙ ሰው ግን church ውስጥ ተስፋ የሚቆርጥበት ምክንያት ሲያገለግል እንዲወደድ ነው ብሎ እንዲወደድ ነው። 5 ሳንቲም ለመወደድ የምታገለግሉ ሰዎች ዛሬ ፎረሻችኋል። Already ወዷችኋል። ብዙ ጊዜ ኢትዮጵያዊም እኔም የማይገባን ነገር፣ ለምሳሌ አንድ መጽሐፍ ቅዱስ ከማይገባን ነገር አንዱ እግዚአብሔር አባት ነው የሚለው ቃል አይገባንም። ብዙ ጊዜ ተናግሬያለሁ። ኢትዮጵያዊ እግዚአብሔር አባት ነው ከምትለው እናት ነው ብትለው ይገባዋል። ስለዚህ ነው ፉከራው ራሱ በእናትና በሚስት ምናምን ነው የሚለው እንትኑ ራሱ። አየህ፣ አፄ ምኒልክም ሲቀሰቅሱ እናት ሀገራችንን ነው የሚሉት። እናት አንችልም፣ ሆዳችን አይችልም በእናት። ለዚህ ነው በእናት የገቡ ሃይማኖቶች አይወጡም። ውጭ ሀገር ግን ስትሄድ ለአባት ትልልቅ ቦታ አለ። ለዚህ ነው አባት ሀገር የሚባሉ ሀገሮች ብዙ ናቸው። አባት ሀገር ነው የሚባሉት። እኛ እናት ነው። እናት ከተባለ ግን ፍቅሩን ማሳያ ነው። By the way እግዚአብሔር አባት የሚባለው is clear? Yes or no? እግዚአብሔር አባት ነኝ ሲል የፍቅሩን መግለጫ ነው እንጂ ወዲያው ኢትዮጵያዊ አባት ነው ስትለው የሚጠጣው አባቱ ይመጣበታል፣ የሚደባደበው ይመጣል፣ ምናምን ይመጣል። ለዚህ ነው እንደሱ አይነት አባት አይደለም፣ የሰማይ አባት ነው። ሃሌሉያ። ስለዚህ መጣና ሚኪያስ ላይ መጣ እንዲህ አላቸው፣ እወዳችኋለሁ ሲላቸው ህይወታቸውን ያውቃሉ እነሱ አሉ። ግን check ለማድረግ ፈለጉ። ለምን እንዳለ እርምጥምጥ ብለዋል ህዝቡ አዘቅት ውስጥ ናቸው። እወዳችኋለሁ ሲል ለምን ወደደን? ለመስ እንዲነገራቸው አላወቀም ብለው እኮ ነው። እግዚአብሔር ተሸውዶ ነው ብለው እኮ ነው። ገባ? ህይወቷና የፍቅሩ መግለጫ አልተገናኘላቸው። በምን ወደደን ሲሉት እንዲሁ አለቀ። ምንሽ ይወደዳል? እንዲሁ። ምን ይወደዳል? እንዲሁ። በቃ እንዴት ወደድከን? እንዲሁ። እንዴት? ያለ ምክንያት። አይ ኦሮሞ ስለሆንክ እንዲባል ፈልጎ እኮ ነው ግማሹ። እንደ ኦሮሞ ኦሮሞ ወለጋ ወለጋ ባሌ ኧረ ጉራጌ ስወዱ በባሌ አድጭ ትግሬ ዋይ አይደለም አይደለም። እንዴት ወደድከን?
በእናታችሁ ስሙ፣ እንደው በእናታችሁ ስሙ፣ በአባት ብል ስለማሰሙ ስሙ ስሙ ስሙ። ፍቅር በምን ይገለጣል? ፍቅር አንድ ሰው በጣም ከወደደ፣ አሁን ለምሳሌ እኔ ብዙ እጮኛ የያዙ ወንደላጤ ጓደኞች አውቃለሁ። በጣም ይገርሙኛል። እኔ ለሻይ መክፈያ የላቸው። ያኔ ድሮ ሳቃቸው ዱቤ ይወስዳሉ። Shadow፣ ኮማንዶ፣ lipstick፣ chapstick ምናምን ይወስዱ ስጦታ ለሷ የላቸውም እኮ። Because በስጦታ ውስጥ ፍቅር ይገለጣል ብለው ስላመኑ እኮ ነው። አየህ፣ አበባ ይዞ ይሄዳል። Surprise ምናምን። እሷም እውነቷን ይሁን ውሸቱን አላውቅም። እግዚአብሔር ነው የሚያውቀው። የእናንተን ነገር እግዚአብሔር ይወቀው። የሴቶችን ልብ አላውቅም ማለት ነው። እና በዛ ውስጥ ፍቅር ማለት እንዴ ተገልጧል ተብሎ የሚታሰበው እየሰማችሁ ነው። ፍቅር ነው። እኔ ይኸው ስጦታ ፍቅር ይገልጣል። ስጦታ ፍቅር ይገልጣል። አንድ ጊዜ እኔ አገሬ እያለሁ አንድ ሰው የጫማ ስጦታ ሰጠኝ። ያ የጫማ ስጦታ በጣም ለእኔ አንገብጋቢ ነው። በጣም ለመሰል ያኔ ጫማ የለኝም። ራሴ የሰራው slipper ነው ማድረገው። Slipper ኡ ደግሞ ከሆነ sneaker ወስጄ በሚስማር ሶስት ቦታ በስቼው፣ ሳቁ እናንተ፣ በሚስማር ሶስት ቦታ በስቼው ሶስት ከሌላ slipper ላይ ደግሞ አናቱ የለም፣ አናቱ ወስጄ ከትቼዋለሁ። ከዛ ሳረገው የአራት ማዕዘን አራት ማዕዘን ቀዳዳው የለም፣ ተረከዜ ቅርጽ አወጣበት። ከዛ ምን ዘዴ ያደረኩ መሰላችሁ? ሌላ ከመነዳሪ እንደ ጫማ ቅርጽ አደረኩና ከላይ አደረኩበት ማለት ነው። ግን የሚገርመኝ ሁልጊዜ እግሬን ለካ ያልባቸዋል። ጎማ ደግሞ መጥፎ ነው። ሲሄድ ያጣብቀዋል ከመነዳሪ እና ስዘምር በቃ በ rhythm ነው። እና የዛ ጊዜ አንድ ሰው ጫማ አምጥቶ ሰጠኝ። የሰጠኝ ጫማ ደግሞ እሱ ራሱ 3 ዓመት አድርጓት ከስሩ ጎማ ያደረገባት ነው። ግን ለእኔ የዛ time አደገኛ gift ነው። አደገኛ gift ነው። እየሰማችሁ አሁን ሰዓት ግን ያንን ጫማ ሰው ቢያመጣ በዛው ጫማ ሀሳቤን እገልጻለሁ። አሁን ያ ጫማ ለእኔ ስጦታ ሊሆን አይችልም። አልፌያለሁ። አየህ፣ ለምን አለፍክ ብለሽ ባለፈው ጆይ ሊያውቅ ይችላል። የእኛ church ልጆች ጸልየው እና እንዴት እንዳሳሰባቸው ባላውቅም ብቻ የሆነች መኪና ገዝተው ሰጡ። ለእኔ በዚህ ሰዓት ትልቁ ስጦታዬ መኪናዬ ነው። ጫማም ሸሚዝም በልጧል። ስጦታ መናቅ አይደለም። እየሰማችሁ ነው። በሌላ አማርኛ ላስረዳችሁ። የሆነ ስጦታ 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 ይሽረዋል። ስጦታን ስጦታ ይበልጠዋል። ስጦታ ስጦታ ያስረሳዋል። ስጦታ ስጦታ ያዋርደዋል። አየህ፣ ያ ስጦታ የዛ ጊዜ የከበረ ስጦታ ነው። አሁን ግን ለእኔ ሊሆን አይችልም። አየህ፣ እኔ ራሴ ከዛ ያለፈ ነገር መስጠት የምችል ሰው ሆኛለሁ። እግዚአብሔር የተመሰገነ። አሁን ስሙኝ፣ ፍቅሩን እግዚአብሔር እንደወደደኝ በምን ልወቅ ለምትሉ ስጦታ ሰጥቷችኋል። ስሙኝ አንዴ። አሁን እቺ Samsung Pro ትባላለች። በጣም ውድ ነች። እግዚአብሔር የተመሰገነ። ቀላል እንዳይመስላችሁ ስወጣ አደራ። አሁን ይሄ ለምሳሌ ልበላችሁ ዝም ብዬ ነው፣ $500 ተገዝቶ ቢሆን ይሄንን ነገር ከእጄ ለመውሰድ የፈለገ ሰው ለእኔ መስጠት ያለበት ስንት ዶላር? መልሱ በእናታችሁ፣ ስንት ዶላር? ይሄ ታብሌት እና $500 value ዋቸው ምንድን ነው ማለት ነው? እኩል ነው። ይሄንን ለመውሰድ የፈለገ $500 ይዞ መምጣት። አሁን ስሙኝ፣ እናንተ መወደዳችሁን ለማወቅ ዋጋችሁን ነው ማወቅ ያለብን። ስሙኝ፣ እናንተ በኢየሱስ ነው የተገዛችሁት። እናንተን መግዛት የሚፈልግ በሙሉ ኢየሱስን መክፈል አለበት። ስለዚህ ተራውን ሰው ነው ብድግ አድርጎ ኃይለኛ ዋጋ ውስጥ የከተተው። አንቺና ኢየሱስ አንድ ሆናችኋል። ለምን? የአንቺ ዋጋ እራሱ ኢየሱስ ነው። ከዚህ በላይ ፍቅር አለ? ለኃጢአተኛ ራሱን ከመስጠት በላይ፣ ለሰው ልጅ ወርዶ ከመሞት በላይ ከምን አድርጌ ላስረዳሽ? የመጨረሻ ፍቅር ገልጬላችኋለሁ። ጩና አሜን በሉ እባካችሁ። ከዚህ የሚበልጥ ፍቅር መኪና ቢሰጥሽም አይገልጽም። እዚህ clear plane ቢሰጥሽ አይገልጽም። Plane ቢሰጥ ይሻላል ሰው ራሱ ከሚሞት። እግዚአብሔር ግን ይላል ራሱን ሰጠ። እኔ ብሆን አሜን እላለሁ። እኔን መግዛት እንጂ እኔ አሁን ብዙ ጊዜ ስለ ዋጋ ሳስገር ባለፈው ከአንድ ጓደኛ ጋር እዚህ ደንበል ገብተን ነበር እቃ ለመግዛት፣ መቶ ምናምን ሺህ የሚል ሶፋ አየሁ። አልገዛሁትም። ያልገዛሁት ዳግመኛ ስለማልገዛው ነው። ቀን ጠብቄለት። ለአንቺ ግን ቀን መጠበቅ አይችልም። መቼም አትገዥ። Because ዋጋሽ ታላቅና ኃይለኛ ነው። ስለዚህ ነው ጴጥሮስ ሲናገር የተገዛችሁት ነውርና እድፍ በሌለው፣ ይሄ ከአባቶቻችሁ በወረሳችሁት ኮልኮሌ እንዳይመስልሽ፣ ከባድ ዋጋ የፈሰሰብሽ ሴትዮ ሰውዬ ነው። እስቲ አሜን። ስለዚህ ነው መኩራት ያለብን ዋጋውን ስታየው አንተ ላይ መወደዴን የማውቀው በተከፈለልኝ ዋጋ ነው። ስለዚህ እኔ በጣም እስክሪብቶ የማይበረከትልኝ ሰው ነኝ። እስክሪብቶ የሚባል ሰው ይውሰደው ይጥፉ አላውቅም። እገዛለሁ እገዛለሁ። ባለፈው አንድ ሰው 20 ምናምን ዶላር የተገዛች እስክሪብቶ ነች ብሎ ሰጠኝ። iPad ም ላይ ጥፋ። እውነቴን ማለት ነው። በህሊናዬ አሁን የት እንዳለች አውቃለሁ። Because of price። እግዚአብሔር እናንተ ላይ የከፈለው ነው የሚላችሁ። Service ቤት አይደለም፣ ፎቅ አይደለም፣ ነውርና እድፍ የሌለው የልጁን ደም ነው የሰጠው። ስለዚህ አይተኛም ስለ አንተ፣ አንተ ልዩ ነህ በሱ ዘንድ። እስቲ አሜን። ስለዚህ ተወድጃለሁ በላ ጮህ። ሶስት ሰው ነው ያለው። ተወድጃለሁ፣ ተመርጫለሁ። ሃሌሉያ። ጳውሎስ እንዴት ነው የምታሸንፈው? መወደዴን ተረድቻለሁ። አሁን ግጥሚያውን የሚጋጠምልኝ የወደደኝ እንደዛ ይኸውልህ፣ መወደድን ማወቅ ለምን ይጠቅምሃል? በጌታዋ የምትታመን በግ ላቷን ውጭ ታሳድራለች። አየህ፣ ላት very important part ቢሆንም ጀግና ይብላው ብላ የጌታዋን ማንነት ስለተረዳች outside ነው የምታደርገው። ወንድ የሆነ አይበላውም። Because ጌታዋን አውቃለች እሷ። Is it clear? ስለዚህ ተወዳችኋል። አንድ ጊዜ የሰማሁትን ታሪክ ልንገራችሁ። ጃክ የሚባል ሰው አለ። ጃክ አንድ ልጅ ወደደ፣ በጣም ወደዳት። የወደዳት ልጅ ሱፐር ማርኬት ውስጥ ነው የምትሰራው። ሱፐር ማርኬት ውስጥ ነው የምትሰራው። በጣም ወደዳት። ከዛ እሷ ደግሞ video department ውስጥ ነው የምትሸጠው ማለት ነው። ዝም ብሎ መጥቶ ፊልም ይገዛል፣ ደህና ዋልሽ ምናምን ይሄዳል። ዝም ብሎ ቪዲዮ ይገዛል። በቀን አንድ ይገዛል። እንዴ የሚገዛው ግን እሷን ለማየት ይመስለኛል። ግን በቃ እንዴት ይንገራት? አንዳንድ ወንዶች ፈሪዎች አሉ። እና በቃ እንዴት ሀሳቡን ይግለጽ እንዴት። ከዛ አንድ ቀን የሙት ሙቱ እንደዚህ ያለ፣ በቃ ብትሰድበኝም ትስደበኝ እሺ ካለ የሆነች ብልጫቂ ወረቀት ጻፈና አንቺ ልጅ በጣም ወድሻለሁ፣ ፈቃደኛ ከሆንሽ በዚህ ስልክ ቁጥር please ደውይልኝ ብሎ ሰጥቷት ሄደ። እቤት ተኝቶ እንዴት ይተኛ ተንቆራጠጠ። ምን እንደሚታየው ታውቃለህ? እሷ እዛ ሱፐር ማርኬት ለሚሰሩ ሁሉ ስትነግር ሁሉም ሲስቁ ሲሳለቁበት ወይኔ ይላል እያስር እየተገላበጠ፣ ጭራሽ ቢያንስ ሄጄ በሰላም የማያት ሰውዬ እንዳላያት ልሁን ይላል። ከዛ በኋላ ምን ነው አለና ንፋስ እንዲነካው ወጣ ሲል ከየት የመጣ አይታወቅም፣ አንድ መኪና ላጥ አደረገው፣ ሞተ ማለት ነው። መኪና ገጭ። ከዛ ማታ ላይ ስልኩ ጠራ። አክስትየው ስታነሳ ጃክ ይኖራል አለች ልጅቷ። Oh sorry፣ ጃክማ ዛሬ በመኪና አደጋ አረፈ፣ What ሞተ። በጣም ደነገጠች። Please ለቅሶ መድረስ ፈልጋለሁ፣ address ኡን ንገሩኝ፣ እናንተ ጋር እመጣለሁ ምናምን አለች። ከዛ ተነገራት፣ መጣች። ስትመጣ ለቅሶ ላይ ህዝቡ እያለቀሰ ነው። ቁጭ አለችና ለአክስትየው እንዲህ አለቻት፣ please የጃክን ክፍል መጎብኘት እፈልጋለሁ፣ ታስጎበኝኛለሽ አለቻት። አዎ። ጃክ ክፍል ገቡ። ሲጎበኙ የሚገርማችሁ በየቀኑ የሚገዛውን VCD አንድ ቀን ከፍቶት አያውቅም። ለካ ጃክ ፊልም አይወድም። ዝም ብሎ እሷን ለማየት እየገዛ እንዲህ ተቆልሎ ቤቱ ሞልቷል VCD ው። ከዛ አንዱን VCD ብቻ pick አደረገችና ቀዳ ስታየው ለካ እሷ በየቀኑ VCD ስትሰጠው አንዳንድ ደብዳቤ ውስጡ ሽጣ ነው የምትሰጠው። ምን ይላል? አንተ ልጅ በጣም ስለምወድህ ፈቃደኛ ከሆንክ በዚህ ስልክ ቁጥር ደውልልኝ ይላል። ብዙ ጴንጤ ጃክን ይመስላል። ይመጣል፣ ያገለግላል፣ ይመጣል፣ ይጎበኛል፣ ይመጣል፣ ይለማመጣል፣ ይመጣል፣ ጌታ ሆይ ይላል፣ ይሄዳል። ከአንተ የሚጠበቀው ዛሬ ምስራች አለ። መክፈት ብቻ ነው። ፍቅሩ በክርስቶስ ተለቀዋል። ፍቅሩ በክርስቶስ ተገልጧል። አንድ ሰው አሜን ይበል። አይደል እንዴ? ገና እንዲወደኝ አይደለም የመጣው። አንተ ትመላለሳለህ እንጂ እሱ ልኮልሃል። Is it clear? እንዴት ነው የወደደ? ኢየሱስን የወደደውን ያህል፣ ኢየሱስን የወደደውን ያህል እኔን የወደደ። የምወደው ልጄ እርሱ ነው፣ እርሱን ስሙት አይደል ያለው? ዛሬ የምወደው ልጄ ሄኖክ ነው፣ ሄኖክን ስሙት ነው የሚለው። አይ በስመ አብ እንዳትሉ፣ አጋፔ ማለት ይሄ ነው። በቃ የምወደው ልጄ ስማችሁን አስገቡ፣ እርሷን ስሟት ነው። የኢየሱስን ያህል ተወደናል።
ኧረ በደንብ አሜን። ስለዚህ ተወድጃለሁ። ሴጣንን ማሸነፍ የምንችለው መወደዳችሁን በጣም እርግጠኛ ስትሆኑ። ሴጣን መጀመሪያ ወደ እናንተ ሲመጣ ዋጋችሁን ያራክሳል፣ ፍቅራችሁን ያጣጥላል። እግዚአብሔር ቢጠላሽ ነው እንጂ ምናምን ይላል። አሁን ቶሎ ብሎ የቱን ነው የሚያሳይሽ? የሞላን የጎደለ ያሳይሻል። ቢጠላሽ ነው እንጂ አንቺ ይሄን ታንኳኳ እስራኤል እንትን ትያለሽ፣ ከዛ አንቺ ኢየሱስን እዩ። ስለወደደኝ የሞተልኝ፣ ስለወደደኝ የተሰቀለልኝ፣ ስለወደደኝ ነው የመጣው። አይሰማኝም? አሜን። ስለወደደኝ ነው ደሙን የሰጠው። ሲሞላ አይደለም እኔ ገባት ሲሞላ ሲሞላ ቴርሞሜትር መንፈስ ቴርሞሜትር ብብት ውስጥ ነው። ገባ ብብቱ ሲገባ ከብብት ሲወጣ ኢየሱስን ሳየው ዘምር ዘምር ይለኛል። እንዲሁም እኮ እንደ ልጆ እየዘማሪ ሆን እውነቴን ነው። ከዛ ሳየው ካጎነበስኩበት ሳየው ቀና ቀና እላለሁ ይላል። ሳየው ምርኮ እንዳገኘ ሰው ሳየው በፊቱ ዘላለሁ። በቃ አለቀ። ካላየሽስ እዛው ድፍት ነው። አንድ ቀን ይሞላል፣ አንድ ቀን ይጎዳል። አይደል እንዴ? አንድ ቀን ይስተካከላል፣ አንድ ቀን ይጎዳል። አንድ ቀን ውጊያ አለው፣ አንድ ቀን ውጊያ የለም። በቃ ስለዚህ አልጋ ባልጋ ነው መንገዱ ወደ ገብርኤል ስትሄዱ ክርስቶስ ጋር ችግር አለ። እሺ፣ እሺ። ሌላው ጳውሎስ የተረዳው ነገር ምን እንዳለ ታውቃላችሁ? እዛው ሮሜ 8 ላይ ይሄን ተናግሬ አንድ ጨምሬ እጨርሳለሁ። በቃ አርዝሜም ከሆነ ይቅር በሉኝ። ቢረዝም ስለእናንተ አሜን አትሉ? ኧረ በደምብ አሜን። ይርዘም እንደው። እኔ እኮ ከእግዚአብሔር ፍቅር ውስጥ የሚገርመኝ ማለት ነው፣ የሚገርመኝ ምንድን ነው ታውቃለህ? እንደዚህ ሕዝቅኤል 16 በጣም የሚገርመኝ ቃል ነው። በአንቺ ዘንድ ሳልፍ አባትሽ አሞናዊ እናትሽ ኬጢያዊ ነበሩ የሚለው ቃል ወይ እስራኤል የቱ ጋር ነው እናቱ አሞናዊ እንትና ኬጢያዊ ሆኖ ለካ እግዚአብሔር እንደሚተማለችው አንቺን ለመማርም ለመውደድም case የለም። ምን ማለት መሰለሽ እናትሽ ራሱ አራራች እትብት ካልተቆረጠ ልጅ ወደ አይደለም የሚሞተው ነርሶች አይደለም እንዴ? ወዲያው እኮ እትብቱ ካልተቆረጠ ወዲያው ነው የሚሞተው። ስለዚህ ነው እትብቱ የሚቆረጥለት። በቃ immediate ይቆረጣል። አንቺ ሳልፍ እትብትሽ ራሱ አልተቆረጠም። ከምትኖሪ በደም ተለውሰሻል። ከምትኖሪበት የምትሞቺበት ይበልጣል። ከምትለመልሚበት የምትደርቂበት ምክንያት ነው የሚበዛው። አሞናዊና ኬጢያዊ ምንድን ነው? ነህምያ ላይ ሄዳችሁ ታነቡ። አሞናዊና ኬጢያዊ እስከ 10 ትውልድ እኔ ቤት እንዳይገባ ቢገባ ገድለዋለሁ ብሏል እግዚአብሔር። ይሄ በሌላ አማርኛ ምን ማለት ነው? በአባትሽ ብመጣ አሞናዊ፣ በእናትሽ ብመጣ ኬጢያዊ፣ በሁሉም direction ምሕረት ማግኘት የማትችይ ሴት ነሽ። እኔ ግን አላግባም በአንቺ ዘንድ ሳልፍ በሕይወት ኑሪ ብዬ አለፍኩ አለ እግዚአብሔር። አንድ ሰው አሜን ይበለኝ እባክህ። በሕይወት ኑሪ አልኩሽ። ስለዚህ እኔ እኮ እንትን በጣም ጸላይ ስለሆንኩ ነው ወገኖቼ፣ በቀላል እንዳይመስላችሁ ይሄ ቅባት ላይ አትንዘፍዘፊ። እንዴት ነው የተወደድከው? እንዲሁ እስኪ እንዲሁ በላ አይሰማኝ። እንዲሁ ለምንድን ነው እንደዚህ ሆነው? እንዲሁ ወደደ። በቃ እኔ ራሴ አይገባኝም፣ ሁሉ ቀን አይገባኝም። ለዚህ እኮ ጳውሎስ ግራ ገባው። የኃጢአተኞች ዋና ፕሬዝዳንት የመሆነውን እኔ ወደደኝና ለአገልግሎቱ ሾመኝ። ለምን ታማኝ አድርጎ ቆጠረኝ እንጂ አሁን እኔ አገልጋይ መሆን ይገባኛል። ሰው ይናደዳል። እንዴት ሄኖክ ያገለግላል? አገለግላለሁ። ለዚህ ነው እግዚአብሔር ከመረጠ ማን ይቃወመናል? እሱ የመረጣቸው ያጸድቃቸው ማን ይቃወማቸው? አለቀ በቃ ሁሉ እሱ ጋር ነው። Finished in English language. ወዶናል። በጣም በቃ ከዘመርን አይቀር መወደዳችን ሳስብ በቃ ካልን አይቀር መወደድ ኢየሱስ ስሙ ይባረክ። በቃ ጠላት ይበል መጥቶ እንትን ጌሾ ምናምን አሻሮ ሲያሳይሽ አንቺ ወደ ላይ ይህን ሳስብ ደስ ይለኛል እንጂ እንዴት ይሞላል? የዚህ ምድር ኑሮ እኮ ጠብ ስል ስደፍ ነው። የጋ ቆርቆሮ የለም ኑሮ ላይ የለም፣ ጣሪያ ላይ ነው ያለ። ባለፈው እኮ ነገርኳችሁ፣ ገጣሚ ያለውን አንኳኳ ይከፈትልሃል፣ ስትገባ ደግሞ ሌላ በር ይቆያል። አለቀ። This is earthly life። እውነቴን እኮ ነው የምልሽ። አሁን እዚህ ውስጥ ይኖራል እኮ አይደል እንዴ? ጌታ ሆይ በባል አትባርከኝም ወይ? ባል የለም ወይ? ምናምን የለም ወይ? ለእኔ አንድ ጺማም ወንድ አጣሁ። እግዚአብሔር ቸር ነው፣ አንስቶ ይሰጣታል። አይደል እንዴ? ይሰጣታል። ሲሰጣት ባልዬ ያሰበችው ሳይሆን ያላሰበችው ይሆናል። ይሄ ነው ወይ የጠየቅኩ ባል? አሁን የባለፈው ጨረሰች። አሁን ሌላ ማንኳኳት አልጀመረችም። ነብር ነው ወይ ጌታ ሆይ እንደዚህ የሚያላጋ ነው ወይ? ልብ ኢየሱስ ልቡን ቀይረ ትላለች። ከዛ ደግሞ አንድ ቀን ስትመጣ አንድ ሴት እንደዚህ የምትቸገሪ እግዚአብሔር ልቡን ቀይርልሻል ይልሻል። ያዟት ያዟት። ከዛ ደግሞ ተመስገን ሄድሽ። እቤት ስትገቢ ደግሞ ልጅ የለም። እግዚአብሔር ወይ ይኸው ትዳሬን ባርከው አንተ ታማኝ ነህ፣ ግን ልጅ የለም። In Jesus name የሐና ማህፀንና የሳራን ያሁን ስም እየጠራሽ በቃ። ከዛ ደግሞ ቸር ነው እግዚአብሔር ይመጣና ማህፀንሽን ከፍቻለሁ፣ ሳሙኤል ካንቺ ይወለዳል ተባለ። ገባሽ፣ ጸነሽ፣ ልጁ ተወለደ። ደግሞ እንደገና ወተት አለ ወይስ ልጁ አፍ አለው? በጮህ አይደለም የተቀደደው። ከዛ እንደገና የወተት የለም ወይ ልጁን ማስተምሩበት ትምህርት ቤት አይደለም ወይ ጌታ in Jesus name ትጠይሽ። ከዛ የወተት ኢኮኖሚ ደግሞ እግዚአብሔር ይለቃል። አሁንም ልጁ ያድጋል። ኧረ ዘመኑ ክፉ ነው ጌታ ሆይ፣ የምንሰማው ዜና በጣም አሰቃቂ ነው። ልጄን ሰውረ በቃ ቆመ። አይቆም። እንዲሁ እንደጸለይሽ ስታንኳኪ ስታስከፍቺ ስታንኳኪ ስታስከፍቺ መጨረሻ ላይ ያኛው በር ይከፈታል፣ እዛው ትሄጃለሽ። ግን ሁል ጊዜ ሁል ጊዜ የሚያስደስተን፣ አንድም ቀን የማይዘጋብን፣ አንድም ቀን የማይለወጥ የሰራዊቱ የእግዚአብሔር ፊት ነው። ሃሌሉያ! አይሰማኝም? ሃሌሉያ! በፊቱ ደስ ይለናል። ፊቱን ስናይ ሐሴት እናደርጋለን። ብዙ ነገሮች ማንኳኳት ይጠይቃሉ። እሱ ግን ለፈለገ ሁሉ የሚገኝ አምላክ ነው። እባካችሁ አሜን። በቃ ኢየሱስ ያድናል። በጣም መደሰት የሚፈልግ አንድ ነው፣ ኢየሱስን ማየት። እሰይ ነፃ አወጣኝ ጌታ። እሱን ያየው ቀን ሰላም፣ ያቃተኝ ቀን ደግሞ ማልቀስ። መቼ ነው ጌታ ሆይ ከሰው እኩል የምሆነው? መቼ ነው ቦርሳ ይዤ የምወጣው? እንዳትሉ ስታዩ ነው። ሁለተኛው ጳውሎስ የተረዳው እንዲህ አለ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ። አሁን እችን ስሙኝ፣ እችን ስሙኝ፣ ለበጎ ይለወጣል አለ እንጂ በጎ ነው አላለ። አሁን ለን ቆርጠን የምናነብበት ጊዜ ነው። ለንስቲ አትቁረጥ በሉት ጎናችሁ ያለው በጎ ነው ነው የሚለው፣ ለበጎ ነው ነው የሚለው። There is big difference between ለበጎ and በጎ። በጎ ነው፣ እግዚአብሔር ለሚወድ ሁሉ በጎ ነው ካለ ገነት ነው ማለት ነው። አየህ፣ እግዚአብሔር ለሚወድ ሰው ሁሉ በጎ ነው አይልም፣ ለበጎ ይቀየራል። አየህ፣ ቅድም እንደዘመርነው ገደብ አለው፣ ነገሩ ይቀየራል። ጩሁና አሜን። በሽታ በፈውስ ይተካል፣ ማጣት በማግኘት ይለወጣል። ግን challenge የለም፣ ምንም problem የለም፣ in Jesus name አይልም። ለበጎ ግን ይቀየራል። ይሄን ተረድቻለሁ። ለበጎ እንደሚቀየር ያልተረዳ ሰው ችግር ሲገጥመው ራሱን ያንቃል። ወዲያው ተስፋ የላትማ። ምንድን ነው ቆይ እንደው ጆዬ ይዘምረው ይሆናል ብዬ አስባለሁ። የሊሊ አንድ መዝሙር የሆነ ነገር ሊኖር ነው፣ ያለ ነገር አልጨላለመም ጨለማው፣ ያለ ነገር አልከባበደም ሁኔታው። አይ የሆነ ነገር ሊሆን ነው፣ ደግሞ ሌላ ክብር ልናይ ነው። ጥርሱን ነክሶ ለታገሰ የዝማሬው ቀን እንሆ ደረሰ። አዎ ይመስላል የማይሆን የማይሆን፣ አዎ ይመስላል የማይደርስ የማይደርስ፣ ለታገሰ ሰው ጥርሱን ለነከሰ። ወደ ክርስቶስ ስትመጡ መከራ የለም። ባለፈው እንደነገርኳችሁ ነው። እነ ፕሬዚደንት ኦባማ ራሱ ምን change ነው እኮ ያሉት። Change and hope እኮ ብሎ ነው የተነሳው። መሀል ላይ ነው challenge አለ። መጀመሪያ ሁሉም መሪ ችግር የለም change ነው፣ ትበላለህ፣ ትጠጣለህ፣ ትንደረደራለህ፣ ትበራለህ ነው የሚለው። ኢየሱስ ግን አለ እኔ ስትቀበሉ challenge ኦች አሉ። Challenge ኡን ግን እኔ አሸንፌዋለሁ። ቀጥሎ እናንተ ታሸንፉታላችሁ። ለአንተ የተነገረ ውጤት ነው። ስለዚህ ነው የማትፈራው። አሁን አርሰናልና ማንቸስተር እዚህ ጋር ቢጋጠሙ የአርሰናል ደጋፊዎች እርግጠኛ ብዙ ትሆናላችሁ። አርሰናል ፊልሙን ብናየው ትላንትና ግጥሚያ የሚኖሩ ፊልሙን አይተን ጨረስን። በቃ 4-0 አሸንፏል ከማንቸስተር ጋር እፎይ ብለናል። አይደለም እንዴ? አይደለም? በመድኃኒዓለም ወይ እንዲህ እንዲሆን ወይ እንዲህ ያላየ የአርሰናል ደጋፊ ግን ሲመጣ ጎል ይገባል ብሎ ይላል። አየህ፣ አላየ። እኛ ግን already አይተናል። ምን አለ? አሸናፊዎች እናንተ ናችሁ፣ እኔ አባታችሁ አሸንፊያለሁ። ገባ?
ምንድን ነው? በስራ challenge ይመጣል፣ በትዳር challenge ይመጣል፣ በጤና challenge በየአቅጣጫው ሊመጣ ይችላል። አንዳንድ ሰው ቶሎ እጁን ኤርሚያስን እኮ መጥቶ እንዳለ ታውቃለህ? ኤርሚያስ መረረው፣ ጌታ አታለልከኝ ብዙ ጊዜ ለመሰለህ ብዙ ተስፋ ሰጥቶታል። ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ግሪደር ነህ አለው ባጭር ቃል። ግን እሱ እንደዛ እውነት መስሎ ሊነቅል ሄደ። ተነቀል ሲል በጥፊ ንቅል ያደርጉታል። ተተከል ሲል ራሱን ባናቱ ትክል። ከዛ ምን ያለ ጌታ ሆይ አታለልከኝ፣ እኔም ተታለልኩልህ ምናምን ብሎ እጁን ሰጠ። እንደውም ለአባቴ ሄዶ ያችን ቀን ወንድ ልጅ ተወለደ ያለው ሰውዬ ላይ ራሱ እንደ ሶዶምና ጎሞራ ያለ ዲን ይውረድበታል። ለአንድ ሰው ዲን ጠየቀ። መሮጥ ማለት ነው። ምን ያህል መሮጥ አንድ ሰው ለማጥፋት ክብሪት ትበቃዋለህ። ግን እሱ ዲን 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 ኤርሚያስ ምን ያህል እንደከበደው ነው ይሄን የሚያስረዳው። ግን እንደ ሶዶምና ገሞራ እየተገለበጠ ነው። ግን የሚገርምህ በጣም የሚገርመው ይገርማል። እግዚአብሔር መጣና ምን አለው? ኤርሚያስ አቤት፣ ነገሩን አነሳላለሁ የሚለው መስሎታል። እንዴ ገና በእግረኛ አለው፣ ገና በእግረኛ አለው። አይ አሁን የገጠመ ችግር እኮ እግረኛ ነው። ለፈረሰኛ ነው አንተን እኮ የጠራው አለው። ምን ማለት ለተሻለ ችግር። አሁን እግረኛ በሆነ ችግር እጅ ሰጠ። እግረኛ በሆነ ችግር አገልግሎት አቆም። እግረኛ በሆነ ችግር ማጉረምረም ጀመር። እኔ ገና ፈረሰኛውም ላይ ሆነ ታመሰግናለህ። ከፈረሰኛም ጋር እየተዋጋ ኢየሱስ ያድናል ትላለህ። ብዬ እንደ በእግረኛ እጅ ትሰጣለህ። አይ ነው በፈረሰኛ ነው አንተ የጠራው። ስለዚህ እግዚአብሔር የሚፈልግ ችግር የማይፈራ ትውልድ ነው። እዚህ clear እንጂ የቲማቲም እንጨት ትውልድ አይፈልግም። ቲማቲም እንጨት ያለ አልጋ አያድግም። አይታል እዚህ እንደኛ ገና ለእናንተ አልጋ ሲሰራ ይከርማል። በቃ you are soldier in Jesus name say አሜን all of you. God is good። በቃ ወታደር ነህ። ተራራን እየሰበርክ ትሄዳለህ። ምኑንም ማትፈራ ማንነት ውስጥ ትገባለህ። አሁን ምን ላለ ሁሉ ነገር ለበጎ ይቀየራል። አሁን እችን ስሙ። አንድ ጊዜ አንድ ንጉስ ምን እንዳደረገ ታውቃላችሁ? ባሪያውን ጠራ። አሪፍ ባሪያ ነው ያለው። ባሪያውን ጠራ፣ ሄድና ከሰል የጠገበ ዘንቢል እኮ ነው። በዚህ ዘንቢል እያመላለስክ ያን በርሜል ሙላ አለው። ንጉሱ እንዲህ አይነት ክፉ ትእዛዝ አዞትም አያውቅም ሰውዬው ማለት ነው። ከዛ እዛ ጋር በቃ በእንትኑ በዘንቢሉ ውሃ ይዞ ይመጣል፣ በርሜል ውሃ ይዞ ይመጣል፣ በርሜሉ ውስጥ ይጨመራል። አልሞላ አለው። ንጉሱ ያለው እስከ ዛሬ የምታዘኝ አሪፍ አሪፍ ነበረ። አሁን ግን ያዘዝከኝ ትእዛዝ በጣም በጣም የተሰቃይ ባል እንትኑ በርሜሉ አይሞላም አለው። በርሜሉ አይሞላም ሲለው ዘንቢሉን ይዘናል። ዘንቢሉን ይዞ ሲመጣ ነጽቷል። የከሰል ነበራ ጥላሸት ነበሩ፣ ነጽቷል። እንደ ድሮ ነው የዘንቢል እንደ ድሮ አይደለም። አየህ አንዳንድ ልፋቶቻችን የሆነ ነገር ላይሞሉ ይችላሉ። የሆነ ነገር ግን አንጽተዋል። ሴጣን ይመጣል። Church መመላለስሽ ምን አደረግሽ? ኢየሱስ ኢየሱስ ምን አመጣሽ? አይገባውም። ሴጣን ሸለቆ ላይሞሉ ይችላል፣ በርሜል ላይሞሉ ይችላል። የሆነ መንፈሳችንን ግን አጽድተውታል። እዚህ ጋር ለውጥ ላታይ ትችል፣ እዛ ጋር ግን ለበጎ ተቀይሯል። እዚህ አጨብጭብና አሜን። ኢየሱስ ያድናል። የማታጨበጭቡ ለመጨረሻ አጨብጭቡና አሜን በሉ። የምታጨበጭቡ በድጋሚ በደንብ አሜን። ሃሌሉያ። እንቅስቃሴ ከንቱ አይደለም፣ ለበጎ ይቀየራል። ለበጎ ይቀየራል ሲባል ደግሞ ብዙ ሰው የሚያስበው ነገሩ ብቻ ለበጎ እንደሚቀየር ነው። ይሄ በዚህ side ብዙ ጊዜ ትሰማላችሁ ብዬ ነው። እንትኑን ለበጎ፣ ምሬቱን ለደህንነት፣ እንትኑን ለእንትን ያደርጋል ተብሎ ይገመታል። እሱ ብቻ አይደለም፣ አንቺን ራሱ ይለውጥሻል። አሜን ነው። አንድ ጊዜ እንደገና አንዱ ሰውዬ ምን አለ መሰላችሁ? ይሄ ድንጋይ አለ በሩ ላይ ግፋ አለው። ይሄን ግፋ፣ ድንጋዩን ግፋ። ሰውዬው እየተነሳ ጠዋት ጠዋት ይገፋል። 3 ዓመት ጌታ ግፋ አልከኝ፣ ድንጋይ አይሄድ፣ ምንም ለውጥ የለ፣ ዝም ብሎ መግፋት ነው ሲለው መስታወት ፊት አቆመ። ልብስህን አውልቅ ሲለው ሰውዬው ከሆነ ነገር ጋር ትታገላለህ። አንተ ምን እንደተለወጠ አንተ ነህ እየተለወጠ። ለዚህ ነው መከራችሁ ትዕግስት ይደርብላችኋል። እባካችሁ ጩሁና አሜን። አየህ፣ አንተ ጋር ፍሬ እያፈራ አንተን መንፈሳዊ ነገር እየጠነከረ ለበጎ ነው በሉት ጎናችሁ ላይ ምንም challenge ወደ በጎ ይቀየራል። እኔ ማምነው አንድ ነገር ለክፉ የሚሆን challenge የለንም። አየህ፣ ለዚህ ነው በመከራ ፋንታ ደስ አሰኛችኋለሁ ያለው። Is it clear? Is it clear? Say something. Is it clear? God is good. Praise the Lord. All of you. There is no English language in this side. ምንድን ነው grade 3 ነው እንደዚህ የበዛበት? ድምፅ አሰሙ። God is good. ኢየሱስ ጌታ ነው። ለበጎ ይቀየራል። ኧረ በደንብ አሜን እንጂ ራሴን እንድገል ራሴን እንዳጠፋ አይደለም እግዚአብሔር አንዳንድ ነገሮች። ስለዚህ ወይ በመስታወት እያየሁ ቀን ነው የሚገባኝ። ድሮ ትዕግስት የሌላት ሴትዮ ትዕግስተኛ ትሆናለች። ድሮ ፍቅር የሌላት ፍቅር ይገባል። ግን ነገሩ ሲጠና ከሆነ ነገር ጋር ተምራለች ማለት ነው። የመጨረሻ ቅዱስ ብላ በስነ ስርዓት ተተያይቷል። ዘካርያስ እንዴት ነው የሚያውቀው? ገና ዕጣኑን ቡን ሊያደርግ ሲል መቅደስ ውስጥ ብቅ ብሎ ቡን አድርጎታል። ደንግጦ አይቷል። በስመ አብ ብሏል። ከዘካርያስና ከማርያም እኩል ስለ መልአክ ማውራት አልችልም። በመረዳት ነው እነሱ የሚያውቁት። አይቶታል። በቃ ዳሰው ምናምን በጣም አይቶታል። ግልጽ ነው። ስለዚህ በጣም ክርስትናችን ያለው ማየት ከቻለ ጳውሎስ ስላየው ነው። ሊገለጥ ያለውን ካየ ማስተያየት አያቅትም። አንዳንድ ሰው እንዴት ነው የሚታየው፣ እንዴት ነው የሚታየው የሚመጣው ሲል በቃሉ አይ ግዴታ ይሄ በርሬ ሲኦልን አይቼ መጣው፣ ገነትን አየው፣ ጋሼ እንትናን እዛ ውስጥ አየው የሚለው እኔ እሱን አላውቅም። እናንተ ማመን መብታችሁ ነው። እኔ ግን አሳ ሲበሉ አየው ያሉ ሰዎች አሉ። እኔ አሁንም አሳ ገና እንዲህ ስል እዛ እኔ አልችልም፣ እኔ አልችልም። እኔ እዛ አርፌ ማምለክ ነው የምፈልገው። ጌታ ይባርክ። ገና እኔ አሳ ወጋኝ አልወጋኝ እኔ እንደዚህ አይነት ነገር ገና አሳ ይቅር። እሺ፣ ይሄ የመጨረሻ ነው። እንደው በደንብ ስሙኝ። ይህቺ የመጨረሻ ይች አንድ ጊዜ አንዱ ፋብሪካ ነው። ማሽኑ ቆመ ማለት ነው። ማሽኑ ቆመ። ማሽኑ ሲቆም ናና ስራ አሉት ማለት ነው። ሲሰራ የሆነች ነገር ቋ ሲያደርግ ማሽኑ ሰራ ማለት ነው። ከዛ በኋላ ስንት ልክፈል ሲሉት 90 $100 አላቸው። እንዴ ቃ ስላደረግ $100 አይደለም አይደለም፣ ቃል አደረኩበት $10፣ ላየሁበት 9። Because ሳያይ ቃ ቢያደርግ መጥፎ ቦታ ቃል ያደርግ ይችላል። ትልቅ value ያለው ማየት ነው። ክርስትና ውስጥ የሚመጣ አገር እንዳለ፣ ኢየሱስ የሚባል ጌታ እንዳለ፣ መድኃኒት እንዳለ፣ አገር እንዳለ፣ ኢየሱስ ድጋሚ እንደሚመጣ፣ ሌላ ምድር ሌላ ህይወት እንዳለ ካላየ በዚህ ህይወት ብቻ ጌታን ተስፋ ካደረግን ከሰው ሁሉ ምስኪኖች ነን። ከሰው ሁሉ ነው፣ ከሰው ሁሉ። እንደውም እነሱ አንዴ ከንሰዋል። ቢያንስ ጠጅ እየጠጡ ነው። ቢያንስ አንተ ሁሉ ትተህ በዚህ ብቻ ተስፋ ብታደርግ ምን አይነት እውነቴን ነው። ለአንተ ሰው I am very very የማያልቅ very sorry። በመጨረሻ እውነቴን ነው። ሌላ ምን ልበለው? ኢየሱስ ጌታ። በዚች ብቻ ሌላ ህይወት አለ። እባክህ ጮሁና አሜን በለን። ሌላ ክብር አለ። የሚመጣ ጌታ አለ። ሌላ ሀገር አለ። ዜግነታችን ሌላ ነው። በኦሮሞነት ብቻ፣ በትግሬነት ብቻ፣ በሀገሬነት ብቻ ተስፋ ጋር ከሰው ሁሉ አንተ ከሰው ሁሉ ሌላ ህይወት ከሌለ እንብላ እንጠጣ። No፣ ሌላ አለ፣ ሌላ አለ። ከሞት በኋላ ሌላ አለ፣ ኢየሱስ የሚባል ህይወት። እስቲ አሜን በሉ እባክህ። ከዛ ስናነጻጽር ሁለተኛው ስራ የተገለጠውን ከተረዳ ማነጻጸር ይቻላል። እኔ ይህን የገባኝን ብዙ ቦታ ስናገር ይሄ ቃል የገባኝን ተናግሬ ነው። ይህን ተናግሬ ልጨርስ ይበቃኛል። ይኸው ማነጻጸር የሚለው የገባኝ ቀን ደስ ነው ያለኝ። እንደው ኢየሱስ ጌታ ነው። ምን እንዴት እንደገባኝ ታውቃለች? ማነጻጸር እንዴት ይቻላል አልኩና እግዚአብሔር ሲያስተምረኝ በሆሊፊልድ እና በታይሰን ምሳሌ እንዴት እንደሆነ ታውቃላችሁ? አሁን የኢትዮጵያ ፓርላማ ተሰብስቦ ፓስተር ሄኖክ ኢትዮጵያን ወክሎ የዛሬ ዓመት ከታይሰን ጋር ይደባደባል ብሎ በፓርላማ ደረጃ ቢወሰንና በቴሌቪዥን ቢነገር ወንድሞቼ ጥሩ ዜና ነው። ግን መንግስት ምን ይላል? የፈለገበት ይብላ፣ የፈለገውን መኪና ይንዳ፣ የፈለገው ሱቅ የፈለገውን ይልበስ። ምን አይነት ደስ የሚል አዋጅ ነው! ግን የዛሬ ዓመት ነው ድብድቡ። እየሰማችሁ ነው። ከዛ በኋላ ሁልሽም ስታዩ በከባድ አሪፍ አሪፍ መኪና ውስጥ ነው የምታዩ። ሁል ቀን immediately ሄጄ ሸራተን ነው የምታዩ። እበላለሁ፣ የምፈልገውን እበላለሁ። ማን መንግስት አዋዟል። እናንተም ሱቅ መጥቼ ስጡ ተብላችኋል። መንግስት ነው የሚከፍልልኝ። እግዚአብሔር የተመሰገነ ይሁን። እንደፈለኩ እኖራለሁ አይደለም። ግን እመኑ እኔ አንዳንድ ወይኔ ፓስተር ታድሎ ይላል። አንዳንድ ሰው መኪና ውስጥ ሲያየኝ እንዴት በጥቁር መስመር እንዴት፣ ግን ውስጤን አታውቁም። ውስጤን እኔና እግዚአብሔር ነን የምናውቀው። ለምን በሉኝ ብትመጡ ሸራተን የተኛሁበት አልጋ ላይ ብትመጡ አልተኛም፣ አልተኛም። ስነዳ አልነዳም፣ እየነዳው መስላለሁ አልነዳም። ለምን ሊገለጥ ካለው ቦክስ ጋር ሳነጻጽረው የዚህ ዘመን ሸራተን መተኛት ምንም እንዳይደለ እቆጥረዋለሁ። Because የሚገለጠው ቦክስ spinal cord ኤን ሲመታ አያለው፣ አልመታኝም። ሆዴን ስል አያለው፣ ታብቀረስታይን ሲመታኝ አያለው። ዝም ብዬ ሳይ ነው መቶኛል። Ring ውስጥ ገብቻለሁ አልገባሁም። ልክ እንደዚህ ሊገለጥ ያለ ባታዩ ያለ ክብር እንዳለ ይሄ ክቡር ቃል ስለሚናገር ስናነጻጽረው የማይረባ ፍራሽ ላይ ተኝቼ መዘመር እችላለሁ። የሚረባውም ላይ ሆኜ ልንቀው እችላለሁ። Because የሚገለጥ ክብር፣ የሚገለጥ ደመና። ማራናታ ጩና በሉ፣ ማራናታ፣ ማራናታ። ስለዚህ ወዳጆቼ ይህን ነው የምናስበው። ካለበለዚያ ተሸናፊ ነው የምንሆነው። እነዚህ መረዳቶች ከገቡብን ግን በወደደን በእርሱ አሸናፊ ሰው ሁሉ ገርሞ ሲል አንተ በደስታ ነው የምትሞተው። በቃ አለቀ። እሱ ጌታ ነው። አንተ የሚገርምህ የኢየሱስ ይሆናል፣ መንፈሱ ይሆናል፣ ክብሩ ይሆናል። በቃ አለቀ። በቃ የሚመጣ ዳራራራ የሚከብር የሚነግስ ኢየሱስ የሚል መዝሙር አለ። ቆመን እንጸልይ።